እንዴት ነው ገበያ? ሰላም ናችሁ? ጋሽ?
ኧረ ሰላም ሰላም ነው።
እንዴት ነው? እንዴት ነው? ሰላም ነው። ገዝታችሁ ነው?
አዎ እየገዛን ቆንጆ ነው፣ ቆንጆ ነው።
እንዴት ነው? እስኪ ንገረኝ ጋሼ። የትኛው ነው የገዛው?
አሁን እዚህ ነጯ እዛ ያለችው ነች።
ያችን
እሺ ጋሼ ተባረከ ይሁንልህ። በቃ ሌላ ከብቶች አለኝ።
ማን ይነዳል?
ታዲያ ማን ይነዳል?
ትልልቆቹን ከሆነ እንግዛው።
ገበያው ምንም አይልም።
ረክሷል፣ ተወዷል። ርካሽ ነው ውድ ነው?
ርካሽ ነው ዛሬ። ኧረ ተመስገን።
ኧረ ና እባክህ።
ዛሬ ይህን ያህል
ብዙ ከብት ነው ያለው።
ከብቱ ሞልቷል፣ ገዢውም ሞልቷል።
ገዢውም አለ።
ገዢውም አለ፣ ከብቱም ሞልቷል።
አበጉ እኮ ምንም ነገር የለም። አበጉ ሂጅ ምንም ነገር የለም።
ገዢ በግ ማንና ፍየል ማንም አይፈልግም።
የለም። በግ ነበር።
አሁን ለ10ም ለአምስትም ለስድስትም ቢሆን ያችን ያለችውን መግዛት ነው እንጂ ከብት ነው የሚፈልገው።
መሰለኝ። በቃ
አሁን አዎ።
የከብት ገበያ ነው። ገዛ ነው አንተ ጋሽ?
ገዥም ነኝ ሻጭም ነኝ።
ከስምዎት ጀምሮ እስኪ።
ስሜ ጸጋው ካሳ ይባላለሁ።
እሺ፣ በጎንደር ነዋሪ ነው?
አዎ፣ ጎንደር ነዋሪ፣ ቀበሌ 11 አራዳ ነው የምሰራው።
እሺ።
ግን አንድ ላም ከገጠር መጣችልኝና እሷን ለመሸጥ ነው አሁን የመጣሁት።
እሺ።
እንደገና ደግሞ የአብሬ ቅርጫም ቀራመታቸው አሉ።
እሺ።
እነሱንም እየጠበቅኳቸው ነው እና ዛሬ ጥሩ ነው።
ገበያው እንዴት ነው?
ከብቱ በጣም ቆንጆ ነው። ከብቱ ገብቷል፣ ገዢውም ገብቷል። ሁሉም ነገር የተመቻቸ ነው። እግዚአብሔር ሀገራችን ሰላም ካረገ በጣም ደስተኛ ነን ዛሬ እኛ።
የሚያስተላልፉት እስኪ ለህዝቡ ክርስቲያኑ ለመላ ኢትዮጵያ የሚያስተላልፉት መልእክት ካለ?
እንግዲህ ለመላው ኢትዮጵያ ማስተላልፈው እንኳን ለገና በዓል በሰላም አደረሳችሁ። ለማንኛውም የኦርቶዶክስ ሃይማኖት ተከታዮች በሙሉ ነገ የደስታ ቀን እንዲሆንላቸው ነው የምመኘው።
እንደው ዝም ብሎ እንኳን አይደለም። እንደው ዝም ብሎ እንኳን አይደለም።
አይደርሰንም እንዴ?